ከመረጃ ጋር መቀጠል ባለመቻላችን ግን የጸብ አይደለም የምን አይደለም፣ ግን መረጃ ላይ በተፈጠረ ግፊትና ተቃውሞ ምክንያት ለመምረጥ ሲቸገሩ እኔ ለምን አልወጣም ብዬ እኔ ራሴን አግልያለሁ። ከዚያ ከጎጃም አለመውጣቴ ሲታይ እንትን ብያለሁ። ይሄ ለመሬት ላይ ላሉት እንደ ትልቅ ድል ነበር የተቆጠረው። በብልጽግናው ካምፕ የኔ ከመረጃ ቲቪ አየር ሰዓት ላይ ሳተላይት ላይ መውረድ ለነ አስረስ ማሬ በዚህ በጎጃም ውስጥ ያለው ሾተላይ ቡድን፣ የጎንደሩ squad፣ እንዲሁም ደግሞ የግንባሩ እነዚህ የ fake Ethiopianist ኦች አሁንም የሚጠልፉት እነዚህ አሮጌ ብአዴኖች የመሳሰሉት በአጠቃላይ በጣም ጮቤ ረግጠው ነበር። ምክንያቱም እኔ መሬት ላይ ያለኝ ቅቡልነት ያለኝ ተደማጭነት እክልና ሳንካ ይፈጥርብናል ብለው በጣም ይሰጉ ስለነበረ ነው። እንዳያችሁት እና አበበ በለው ከሚዲያው ላይ ይውረድ እንጂ ከሳተላይቱ ላይ ይውረድ እንጂ በቲክቶክ እና በቴሌግራሙ ላይ እንደፈለገ ይጩህ የሚሰማው ሰው የለም የሚል ነበረ እና ልክ የወረድኩም ጊዜ ሻማቸውን አብርተው ዳቦ ቆርሰው ለተሳሉለት አምላክ ምስጋና አቅርበው ነው እንትን ያሉት። እና እኔ ደግሞ ለዚህ ትውልድ እጅ መስጠትን፣ መሸነፍን፣ አንገት መቅበርን ማስተማር የለብኝም። አስተምሬም ስለማላውቅ ለምንድን ነው ሚዲያ ማላቋቁመው ብዬ አልኩኝ። ከ4 ወር በፊት የመጣ መልእክት ነበረ። እኔ ያንን መልእክት ገፍቼው ነበር። እኔ እዚህ እስካለው ድረስ ለምን ብዬ ነበር። ነገር ግን ያን መልእክት ያመጡት ሰዎች ድጋሚ ያው ወደ ጸሎት ግቡ ተገባ። 12 ሰዎችን በውስጥ ያዘጋጀው እገሌ ገሌ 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 ብዬ ሁለት ከጀርመን፣ ሁለት ከእስራኤል፣ ሌሎቹን ከካናዳ ከምናምን አድርጌ የማውቃቸውን እዚህ በጽናታቸው በምናቸው ለሃይማኖታቸው ለሀገራቸው ያላቸውን ፍቅር አይቼ አስቤ ነበረ። በኋላ ያ የመጀመሪያ ያስጀመረውን እንዲንቀሳቀስ አደረግነው። የሚፈለገው አንድ አምስት ሰው ነው እና እንዲ ያን ቢቋቋም ያ ዘመዴ ሚዲያ ተባለ። ምንም ችግር የለም፣ ሌላውም አያስፈልግም። አምስት ሰው ነው የሚያስፈልገው። ገንዘብ እስካለ ድረስ የአየር ሰዓት የሚከፍል ገንዘብ አባል እስካለ ድረስ ምንም ችግር የለውም የሚል ነገር መጣ። ቀጥታ ወደ ፍቃድ ማውጣቱ ሄዱ። አሜሪካ ነው ስርዓቱ ሀገሩ። ስለዚህ ያንን የሚፈለገውን ፍቃድ በ2 ሳምንት በአንድ ሳምንት ከምናምን ውስጥ ተሰባስበው አንድ ቀን ተነጋገሩ፣ ሁለት ቀን ተነጋገሩ። ከዛ አድርገው ያ ፍቃዱ ወጣ ማለት ነው። አሁን የባንክ Wells Fargo ቅጥሮ ምናምን የሚባሉትን ባንክና Zelle Cash App ምናምን ያለበትን እንትን ነው። ስልኩን በተቋሙ ስም ወጥቷል። ዘመዴ ሚዲያ ኔትወርክ ተብሎ ወጥቷል። ስሙን ግን አማራጭም ስለቀረበ መቀየርም ይቻላል፣ ሌላም ነገር ማድረግ ይቻላል። ስለዚህ በዚህ በዘመዴ ሚዲያ ፍቃድ ወጥቷል። ትላንት ስልክ ቁጥር ወጥቷል። የተቋሙ የራሱን ስልክ ቁጥር አውጥቷል። ስለዚህ ነገ በአሜሪካ የብሔራዊ በዓል ነው። ምናልባት ማክሰኞ ወይ ሮብ የባንኩ ፈቃድ ያልቃል። ስለዚህ ወደ ስራ እንገባለን ማለት ነው። ስለዚህ ኮሚቴው እኔው ነበርኩኝ። እንደምታዩት በቃ እንቅልፍ የለም ምን የለም፣ በስልኬ ነበረ ሁሉን ነገር እንትን የምለው። ከዚያ በኋላ ወደ የገንዘቡን ሊያመጡ የሚችሉ ሊሰጡ የሚችሉ 300 ጠንካራ ሰራዊት ነው የፈለግኩት። እንደው አንዳንድ ሺህ አምስት አምስት መቶ እንኳን ሊያዋጡ የሚችሉ ማስጀመሪያ የሚያደርጉ ብዬ ነበር ያልኩት። ይህን ጥሪ ባቀረብኩ በጥቂት ሰዓታት ውስጥ ከመላው ዓለም ከማልታ፣ ከባርባዶስ የሚባል የት እንደሆነ የማላውቀው ሀገር፣ ከአሜሪካ፣ አብዛኛው አሜሪካ ነው። የሚገርም ነው። ካናዳ፣ አሜሪካ፣ ከዚህ ከጀርመን፣ ከፈረንሳይ፣ ከስካንዲኔቪያን ሀገር ሁለት ሰው ሁለት ሶስት ሰው ነው ያገኘሁት። ከዱባይም መክፈል እንችላለን ያሉኝ ሁለት ሰዎች ገብተዋል። System ኡ ስላለ ማዋጣት እንችላለን የሚሉ፣ እንደገና ከ South Africa ሳይቀር እንትን ብሏል። ሙስሊሞች፣ ሁለት ሙስሊሞች ትልቅ ተቋም ውስጥ የሚሰሩ የሌላ እምነት ተከታይ የሆኑ ሰው ግን የአማራ ጉዳይ የሚያሳስባቸው ሰውም ገብተዋል የሚረዱ። ስለዚህ 300 ሰዎች አገኘው ማለት ነው። እና ዛር አልወጣም፣ አልተንቀጠቀጠም፣ አበል የለም፣ የቢሮ ስብሰባ የለም፣ ዋይ ዋይ የለም፣ ምን የለም። በአጭር አማርኛ፣ በአጭር ስልክ፣ በስልክ ብቻ፣ በቴሌግራም ላይ በሚጻፍ ብቻ ይሄ ተፈጥሮ ቁጭ ብሏል ማለት ነው። ስለዚህ ጸሎት ላይ ነበርን። ጸሎታችንን በሚገባ እግዚአብሔር ሰምቶናል። 318 ሰዎች አሉ። ይሄ ይሆናል። ሌላውን የምናቋቁመው እንዳልኳችሁ የ IT group አለ፣ የምን አለ፣ የምን አለ። ይሄ ራሱን የቻለ group ሆኖ ይቋቋማል። የ website ግንባታ አለ፣ የምናምን ምናምን አለ። እሱ ራሱን የቻለ ቡድን ይቋቋማል። ከዛ በየስልካችን ላይ የምናይበትን የዩቲዩብ፣ የፌስቡክ፣ የትዊተር፣ የምን ይሄ ሁሉ ተዘጋጅቷል። ለእናንተ ይፋ መሆን ብቻ ነው የሚቀረው። የሚቀጥሉት ሳምንታት ላይ በሚቀጥለው ሳምንት ላይ ቀጥታ ምንም ጩኸት ሳይበዛ፣ ዋይ ዋይ ሳይበዛ እያንዳንዱ ሰው ይሳተፋል። ያ የሚሳተፈው ሰው የሚያዋጣው ገንዘብ የቴክኒሽያን የባለሙያ የምንቀጥርበት ምን የምንልበት ይደረጋል። የአየር ሰዓቱን የዓመት የ2 ዓመት እንዘጋና ወይም የዓመት እንዘጋና ከዛ በኋላ አገልግሎታችንን እንቀጥላለን ማለት ነው። በሚገርም ሁኔታ የመርሃ ግብሮቻችን ካሁኑ ወጥተዋል። አብዛኛው ኦርቶዶክሳዊ ሕዝብ ስለሆነ ብዙውን ነገር በዛ ላይ እንሰራበታለን ብለናል። ገዳማትን፣ የፈረሱትን ገዳማት ግጥም አድርገን እንሰራበታለን፣ እናለማበታለን። የደከመች የገጠር ቤተ ክርስቲያንን ፏ እናደርጋለን። የሰፊ መሬት በወንዞች መካከል ኖረው በሬ የሌላቸው፣ ትራክተር የሌላቸው፣ ለጥ ያለ መሬት ያላቸው አካባቢው ላሉት ኦርቶዶክሳውያን ሁሉ የሚጠቀሙበት ትራክተር እንገዛለን። ምንም አደርገዋለሁ እግዚአብሔር በሚያውቀው። ከዛ በሚዲያችን ደግሞ እንደ ኤሊ ማናት ታች ብርብር ማርያም፣ እንደ ብርብር ማርያም አይነቷን ደግሞ ራሳችን ከአብርሃ ወአጽብሃ ዘመን ጀምሮ ያለች ስለሆነ እኛ ራሳችን እናሰራታለን። ሲሚንቶ፣ ብረት ምናምን ምናምን አምጥተን እናሰራለን። ይሄንን ሚዲያ በሚገባ እንጠቀምበታለን። ስለዚህ ይሄ ሊቃውንቱ የራሱ group ተፈጥሯል። ያ የሊቃውንት group የሚሰራው ስራ አለ። በሚገርም ሁኔታ ተወዳጅ ሆኖ እንዲቀርብ የቴዎሎጂ መምህራን፣ እኛን ያስተማሩ ሰዎች፣ ቅዱሳት መጻሕፍትን በተመለከተ patrology ያስተማሩ፣ የአባቶችን ሕይወት ያስተማሩን እነዚሁ ላይ ይመጣሉ። የግዕዝ ትምህርት ይኖረናል። የግዕዝ ትምህርት ይኖረናል። ሰዓት አለ። የግዕዝ ትምህርት ይሰጣል። መምህራኑ ዝግጁ ናቸው። የአብነት ትምህርት ቤት አለ። የአብነት ትምህርት ቤት አለ። ከአትብ ገጼ ጀምሮ ውዳሴ ማርያም፣ አንቀጸ ብርሃን፣ መልካ ማርያም፣ መልካ ኢየሱስ እያልን ወደ ዳዊት የሚሄድ የአብነት ትምህርት ቤት እንከፍታለን። በዚሁ በሚመጣው የዘመዴ ቲቪ ላይ ስነ ምግባርን በተመለከተ ሕፃናት ላይ እንሰራለን። ከአሁኑ የአሻንጉሊት መስራት የሚችሉ፣ የመጽሐፍ ቅዱስ ታሪክን ከገድላት ላይ ከድርሳናት ላይ ያሉ ታሪኮችን ለሕፃናት ብቻ በሚመጥን መልኩ የሚሰሩ ወንድሞች መጥተዋል። ሌሎቻችሁም ካላችሁ ትመጣላችሁ። 24ቱ ሰዓት በሙሉ በአየር የተያዘ ነው። እውነትን ብቻ የሚናገሩ፣ side የማይዙ እንትን የሚሉ ሰዎች ናቸው የሚመጡበት። እጅግ ልዩ የሆነ ስራ እንሰራበታለን ብለን ተስፋ እናደርጋለን ማለት ነው። ጠዋት ላይ የኪዳን ጸሎት ይኖረናል። ያንን የኪዳን ጸሎት ከአንድ ቤተ ክርስቲያን የተቀረጸ እናደርጋለን። ቤተ ክርስቲያን የሌላቸው ስራ የሚሄዱ ሰዎች ተነስተው ያንን ይሰማሉ ማለት ነው። በአውሮፓ በአሜሪካ ያሉ ሰዎች ይሰማሉ። ማታ ላይ መሐረነ አብ አለን። የማይቋረጥ መሐረነ አብ 11 ሰዓት ሲሆን መሐረነ አብ አለ። እንግዲህ ከየትኛው ደብር እንደምናመጣ አናቅም፣ ወይም ገዳም፣ ከአንዱ ገዳም የተቀረጸ የሚገርም የመሐረነ አብ ጸሎት ይኖረናል። ያ በቃ የገዳም ስርዓት ነው፣ እንትን ይላል። የስንክሳር ንባብ ይኖረናል። የዓመቱን የስንክሳር ንባብ ይነበባል። በየዕለቱ የሚደጋገም ነው። አሜሪካ የነጋላቸውና ኢትዮጵያ የነጋላቸው የመሸላቸው አድርገን ይህንን እናመጣለን።
ምንም የሚከለክለን ምንም እንትን የሚለን ነገር ይሄዳል ማለት ነው። በሌላ በኩል ዝክረ ነገር አለን። ራሳቸውን የቻሉ ጋዜጠኞች መጥተዋል። የዩቲዩብ አዘጋጆች መጥተዋል። በታሪክ ላይ በፖለቲካ ላይ የሚሰሩ ጎጥ ያልተወሸቁበት ነገር ግን የራሳቸውን እውነት ይዘው የመጡ ሰዎች መጥተዋል። እነሱ የአየር ሰዓት ያገኛሉ። በነፃ ነው የሚያገኙት። እንዳልኳችሁ የጋዜጠኞቹ ቡድን ደግሞ ተቋም መስራት እነሱ ቢኖሩም ባይኖሩም እኔም ኖርኩ አልኖርኩ የሚቀጥል ተቋም ለመስራት ይሄ የጋዜጠኞች group ይቋቋማል፣ ይመጣል ማለት ነው። በጣም በጥሩ ሁኔታ ይመጣል ማለት እና ሚዲያችን እዚህ ላይ ደርሷል። እናንተ ዝግጁ ናችሁ ወይ ነው። ራሱን የቻለ ደግሞ ከ318ቱ ውጪ ደግሞ የዚህ የዘመዴ ሚዲያ ቤተሰቦች የሚል ራሱን የቻለ ቡድን እናቋቁማለን። ራሱን የቻለ group እናቋቁማለን። ከዚያ ምንድን ነው የምናደርገው? የርዕሰ አንቀጻችን የተቀበል የግጥም ፕሮግራማችን አርቲስቶች፣ ባለሙያዎች የግጥም ምሽት፣ የግጥም የስነ ጽሁፍ፣ የስነ ጥበብ ራሱን የቻለ ስለሚኖረው በዛ በኩል ይመጣሉ። አሁን ሚዲያ ስላላቸው የሚለምኑ አሉ አይደለ? አሁን የሚለምኑ አሉ። አቋማቸውን ይዘው እንዳይወጡ ሚዲያ የላቸውም፣ ድምፅ አይሆኑ ላይ የማይፈልጉት ሚዲያ ጋር ይሄዳሉ። አሁን ሰው ቢጠፋ ቢጠፋ ደረጀ ሀብተወልድ ጋር ይሄዳል። ደረጀ ሀብተወልድ ጋር እግዚአብሔር ያሳያችሁ። ግን አማራጭ ሲያጡ ወደዛ ይሄዳሉ። ግን ራሳቸው የፋኖዎቹ የራሳቸው የአየር ሰዓት የራሳቸው ሰዎች ይመድባሉ። በራሳቸው ይህንን እንትናቸውን ያደርጋሉ። በተለይ ጎጃም፣ ጎንደር፣ ወሎ እና ሸዋ አንድነታቸውን ካመጡ በአንድነታቸው የራሳቸውን ሰው ያመጣሉ። የሚፈለግ ነገር ሌላ ልምምጥ ሌላ ምናምን አያስፈልግም ማለት ነው። አቋማቸውን በአቋማቸው ይሸጣሉ። ይሄንን አረግላቸዋለሁ በነፃ ይሄንን የአየር ሰዓት እንዲጠቀሙ አረግላቸዋለሁ ማለት ነው። ይሄንን ማድረግ ይቻላል። ከዚህ በኋላ ያለው ፈተና በጣም ከባድ ስለሆነ ይሄ ሚዲያ መቋቋሙ እነዛ ሊዋጡ አሁን የተዘጋጁትና ዋይ ዋይ የሚሉባቸውን እናድናቸዋለን። ራሱን የቻለ የትንተና ራሱን የቻለ የእኔ ደግሞ ነጭ ነጯን ከዘመዴ ጋር የምትለዋ ያቺ የእሁድ እሁዷ መርሃ ግብራችን እንዲሁ አየር ሰዓቷን ይዛ ትቀጥላለች ማለት ነው። ስለዚህ አንድ ጊዜ ትከፍቱልኛላችሁ። የዘመዴ ሚዲያ ቤተሰብ ሆናችሁ በሚቀጥለው ሳምንት ለምናደርገው ምንም ዋይ ዋይ የሌለበት ራሱን የቻለ ቡድን እናቋቁማለን። ያን ራሱን የቻለ ቡድን ስናቋቁም እዛ ውስጥ ገብታችሁ የምታገለግሉ ሰዎች ፈቃደኛ ናችሁ ወይ? ከ318ቱ ውጪ ፈቃደኞች ናችሁ ወይ የሚለውን እጠይቃለሁ። እስቲ ክፈችላቸው። የአንድ የአምስት ሰው የአስር የሀያ ሰው ልስማና ዘመዴ አለን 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 energy ስጡኝ እስቲ ፈገግ ልበል እኔም አለን ዘመዴ በሉኝ እስቲ አለን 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 ዘመዴ ሚዲያ እየመጣ ነው ብላችሁ ማለት ነው። አለን በሉ። ኢትዮጵያ ያላችሁ በጸሎት፣ ኢትዮጵያ ያላችሁ፣ አረብ ሀገር ያላችሁ ምንም አያስፈልግም። እናንተ ምንም አያስፈልግም። ኢትዮጵያ ያላችሁ እንደ አባቶቻችን እንደ ጸሎት ብቻ ያሳካው እግዚአብሔር ይርዳው፣ እግዚአብሔር ይሄን እውን ያድርግልን ማለት ነው። አንዳንዶቻችሁ እንችላለን በ PayPal በምናምን ብላችኋል። እኔ ምንም ከኢትዮጵያ የሚመጣውን ነገር ምንም፣ ከአረብ ሀገር የሚመጣውን ምንም፣ አውሮፓ ያላችሁ፣ አሜሪካ ያላችሁ፣ ካናዳ ያላችሁ፣ አውስትራሊያ ያላችሁ ይሄንን ለመደገፍ ዘመዴ ሚዲያ ነጭ ነጯን አየር ላይ ለመዋል ከ318ቱ ጋር እንሰለፋለን፣ የዘመዴ ሚዲያ ቤተሰቦች ብለን እንሰበሰባለን የምትሉ አለን የምትሉ ሰዎች መስማት ፈልጋለሁ። እስቲ ጻፉልኝ። ዮሴፍ ሰለሞን አለን ከዚህ ሀገር በሉ። ያንቡት፣ እዚህ ውስጥ ያሉ ሰዎች ያነቡት። አለን ከአሜሪካ ከካሊፎርኒያ፣ አለን ከዲሲ፣ አለን ከሜልበርን፣ አለን ከፍራንክፈርት፣ አለን ከፓሪስ፣ አለን ከለንደን፣ አለን ከምናምን። እስቲ በሉልኝ። ይዩ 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 አንድ ጊዜ ከዩኬ ዘራብሩክ፣ ከቶሮንቶ ሚብለስድ፣ እነወሰን ከአዲስ አበባ ጸሎት እናንተ ጸሎት ጸሎት እናንተ ሙስሊሞቹ ወደ አምላካችሁ፣ ክርስቲያኖቹ አንድ አቡነ ዘበሰማያት አንዲት ሰላም ለኪ ከፍራንክፈርት አሉ፣ ከለንደን እነ ፋሲል። እሺ እሺ እሺ፣ ጻፍ ጻፍ አድርጉ፣ share አድርጉ። ከጀርመን፣ ከቬጋስ፣ ከስዊድን፣ እዚህ ላይ ያሉትን በእውነት በጣም ነው የገረመኝ። ሁለት ሰው ነው ሶስት ሰው ነው ያገኘሁት ከዚህ ከስዊድን ምናምን ኖርዌይ ምናምን ከሚባሉት በእውነት እኔ ሁለት ሰው ነው ሶስት ሰው ነው ያገኘሁት እና እዚህ እመጣባችኋለሁ እናንተ አካባቢ ያላችሁትን ማለት ነው። አለን ዘመዴ ከአዲስ አበባ ነው በጣም ብዙ ሰው የሚለው፣ ከጭላሎ ወረዳም አለን ብለዋል። ግድ የለም ከኢራቅ አለን ብለዋል። ከደብረ ማርቆስ አለን ብለዋል። ይህ ሁላ ሰው ካለ ግጥም አድርገን እናደርጋለን። ሚዲያውን በተመለከተ ይሄንን ነው። ቴሌግራም ላይ አይታችሁታል። እንግዲህ የዚህ የ IT ው ቡድን በስሱ የሞከረውንም ትላንት ለጥፌላችኋለሁ። አርማው ዲዛይኑ ገና ነው። አሁን ያያችሁት ልጆች የሞከሩት በደስታ የሞከሩት ነው። የግራፊክ ባለሙያዎች ምኖች ራሳችሁን አዘጋጁ። በጣም በጣም በጥሩ ሁኔታ እንነጋገራለን ማለት ነው። እግዚአብሔር ይስጥልኝ። እስራኤሎች አሉ፣ ሁለት ሶስት ሰዎች አሉ። በተለይ በጣም አንድ ጠንካራ ወንድም አለኝ እስራኤል ሀገር፣ በጣም የሚገርም ወንድም የገባው ወንድም አለ። እነሱ ሁሉ አሉ። ሰዎችም እያስተባበረ ነው። የዘመዴ ሚዲያ ቤተሰብ እንሆናለን። ቲሸርት እናዘጋጃለን፣ ኮፍያ እናዘጋጃለን። ገቢው እኔ ጋር አይደለም። ዘመድኩን ጋር ሳንቲም ይመጣል፣ ዘመድኩን ጋር ሳንቲም ይገባል ብላችሁ የምታስቡ፣ በቃ ሸቀለ፣ በቃ ብር ሰራ፣ በቃ ምናምን አለ የምትሉ ሰዎች ካላችሁ በሽታ ላይ እንዳትወድቁ፣ በእውነት በሽታ ላይ እንዳትወድቁ፣ ህመም ላይ እንዳትወድቁ። እኔ ጋር የሚገባ 5 ሳንቲም የለም። ተቋማችንን ግን ከፍ እናደርጋለን። ከተቻለ ደግሞ ለእኔም ደሞዝ ቢከፈለኝ ደስ ይለኛል። ደስ እንደዚህ ጮኬ ጮኬ ትንሽ ደሞዝ ቢከፈለኝ፣ እንደ ስራ ተቆጥሮ ደሞዝ ቢከፈለኝ ደስ ይለኛል። ቅር ይላችኋል? ከሰራው አይቀር ትንሽ ባገኝ ምን አለበት? ይህንን ሁሉ ዓመት በነፃ አልኩኝ። አሁን ደግሞ የቀሪው ዘመኔ ተዚህ ተተከፈለኝም ምን ችግር የሚያናድድ ነገር የለውም። አታለቃቅሱ። ግን እስከዛም ድረስ ግን እኔ እዛ ውስጥ አልገባሁኝም። አዎ በዚህ በኩል እንሄዳለን ማለት ነው። ምንም በሽታ ላይ አትውደቁ፣ በሽታ ላይ አትውደቁ። አሁን በጣም ብዙ ሰው የሚያመው ይህ ሁላ ሰው እሺ ካለው፣ ይህ ሁላ ሰው ከሱ ጋር ከሆነ፣ ይህ ሁላ ሰው ከረዳው፣ ይህ ሁላ ሰው እንትን ካለው፣ እስቲ በእንደዚህ ቢያገኝ፣ ይህን ያህል ቢከፈለው፣ ከዛ ይህን ውይ ብሎ ሊታነቁላ ስለሚችል ተረጋጉ፣ ተረጋጉ። እኔ ምንም አሁን የምፈልገው ነገርም የለም ምንም የለም። እንትን አትበሉ። እንደገና ደግሞ ጠንቋይ ለጠንቋይ ትዞሩ እንዴ፣ መርፌ ስትሰኩ ምን ስትሉ እና ምናምን እንትን እየጠመዘዛችሁ ጥቁር ዶሮ ምናምን ስትሉ ልትኖሩ ነው። ተውት። እኔ በራሴ በዚሁ በጀመርኩት በዛ ላለው እናንተ ተረጋጉ፣ በእውነት ተረጋጉ። ግን መማር ያለባችሁ አንድ ሰው ላይ እግዚአብሔር ስራ ይሰራል። አንድ ተቋም ለማቋቋም አውቃለሁ ስንት ሰው መከራ እንደሚበላ፣ ስንት ጊዜ እንደሚፈጅ፣ የስንት ሰው ደጅ እንደሚጠና አውቃለሁ። የስንት ማህበራት ቤት ተንኳኩቶ ኧረ እባካችሁ የአየር ሰዓት ክፈሉልን ተብሎ እንደሆነ አውቃለሁ። መስራት ከፈለጋችሁ፣ እግዚአብሔር ሊጠቀምባችሁ ከፈለገ በአንድ ሰው ላይ፣ በአንዲት ስልክ ላይ፣ በአንዲት ገጽ ላይ እግዚአብሔር ስራ እንደሚሰራ አልችልም እንዳትሉ። ይህንን የኔን እንትን የምታዩ ሰዎች አልችልም እንዳትሉ፣ ሞክሩ፣ ተንቀሳቀሱ። ከዚህ በኩል የሚመጣ፣ ከዚህ በኩል የሚመጣ መግፋት፣ ከዚህ በኩል ስድብ፣ ከዚህ በኩል የሚመጣ ይሄ የሚጎትትህን አትችልም ብሎ የሚጎትትህን አትስማው፣ አትስማው። በቃ ወደፊት ብቻ። ማንን ይዘ? እግዚአብሔርን ይዘ። ማንን አስቀድመ? አምላክን አስቀድመ። በተለይ ኦርቶዶክሳውያን ከሆናችሁ ቅደሚ ከፊት ከኋላ ይበሏት። የአምላክ እናት ወላዲት አምላክን ቅደሚ ከፊት ከኋላ ይበሏት። አለመማራችሁን አትመልከቱት። ሰው የለኝም ዘመድ የለኝም ምን አትመልከቱት። እግዚአብሔር ካለ ያደርገዋል። አሁን ቀና በሉ፣ ተፍታቱ። ጨለመብኝ፣ ሰው የለኝም፣ እንዲህ ማድረግ አልችልም አትበሉ። ሞክሩት። መቀጥቀጥ አለ። ስትሞክሩት ትቀጠቀጣላችሁ። የሚደፍቃችሁ የሚቀብራችሁ ሞልቷል። አትስሙት፣ አትስሙት። ሂዱ። ይኸው ወር ባልሞላ ጊዜ ውስጥ ግዙፍ 24 ሰዓት የሚሰራ ሺህ ዶላሮችን ለሳተላይት የሚከፍል ፕሮግራም የሚሰራ ለባለሙያ እኮ ልሰጠው ነው። እኔ ለባለሙያ ልሰጠው ነው። ለሀገሬም ለቤተ ክርስቲያን የሚጠቅም ጎንደር ያሉትን እነዛውን ትል የፈላባቸውን እንዴት ነው የሰራንላቸው? ገና እዛም ስራ ይጠብቀናል፣ ሌላም ቦታ ስራ ይጠብቀናል።
ገና ደግሞ እና አባ ጽጌ እነማ እነማ ስለነገሩን ደግሞ በዚህ በዋግምራ የተራቡትን ደግሞ ኮሚቴዎቹ ተዘጋጅተዋል። እና አባ ጽጌ ድንግል ተዘጋጅተዋል። የላሊበላ አስተዳዳሪ የነበሩት ሌሎች የወሎ ሰዎች፣ የዛ የላስታ የቡግና ሰዎች ተዘጋጅተዋል። እነሱን አድርገን ደግሞ በቴሌቪዥናችን ዓለም አቀፍ ኢትዮጵያን የሚሳተፉበት አድርገን ደግሞ ለወገኖቻችን እንደርሳለን፣ ለተራቡት እንደርሳለን። የራሳችሁ የሆነ ሚዲያ እናቋቁማለን ማለት ነው። የአገው ሸንጎ የማይቆጣጠረው፣ የአገው ሸንጎ የሌለበት፣ የጎንደር squad የሌለበት፣ ባልደራስ ባልዲራስ ድንጋይ ራስ የሌለበት፣ ምን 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 ኮተት የሌለበት፣ አለቀ። ነፃ የሆነ ድሃ ተበደለ ፍርድ ተጓደለ የሚል ሚዲያ እናቋቁማለን ማለት ነው። እናቋቁማለን ማለት ነው። አሁን የኔ እቸገር የነበረው ምንድን ነው? በጣም ወዳጆች የሆነው ይቆዩና በሆነ ጊዜ የሆነውን ዥልጥ ሳደርገው ከዛ ብለው ጠፍተው በዛው ይቀራሉ። አሁን ከኔ ጋር የቀሩት ሰዎች ፈተና ያለፉ ሰዎች ናቸው። ማንንም ተናገረ አልተናገረ መጀመሪያ ላይ ይደነግጣሉ፣ ይጸንናቸዋል፣ ያንገፈግፋቸዋል። ግን ውሎ አድሮ እንዴት እንደማሸንፍ ስለሚያውቁ በዛ ይሆናል ማለት ነው። ስለዚህ ኮራ ቀብረር ብለን እንዴት ህዝባዊ ማድረግ እንደሚቻል እናሳያለን። ልክ የባንክ አካውንቱ እንደመጣ እኔ የ318ቶቹን በውስጥ ማንቁርታቸውን አንቄ፣ ማንቁርት ጉሮሯቸውን አንቄ አስተፋቸዋለሁ። አሁን 1000 ምናምን ምናምን ያሉ አሉ። አሁን ገንዘብ አይደለም የምፈልገው ሰው ነው ብያቸዋለሁ። እዛ እየተነጋገርን ነው። ልክ ያንን እንዳደረግኩ እንደጨረስኩ ከዛ ደግሞ ወደ ህዝቡ እመጣለሁ። ዩቲዩብ ላይ ምናምን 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 የለም። እዚሁ ቴሌግራም ላይ ቲክቶካችንና ቴሌግራማችን ላይ አንድ ቀን እንነግራለን። ቲክቶክ ላይ የሚመጡትን እንሰበስባለን። የባንክ አካውንቱን እንለጥፋለን። ፔፓሉንና donor box ኡን እንለጥፋለን። ከዛ በኋላ እዛ እናንተ ታስገባላችሁ። አለቀ። ከዛ በኋላ የሳተላይት ዝግጅቱ አልቋል። ዳይ ወደ አየር ላይ መሄድ ነው። ነጭ ነጯን የሚጎፈንንህን ነጭ ነጭ ለሀገር ለወገን የሚጠቅመውን እውነት የሚነግስበት እውነት የሚነገርበትን እማልሸማቀቅበት እከሌን አስከፋ ይሆን ምናምን ብዬም አላውቅም። ነገር ግን አሁን ደግሞ እንደዚህ ባትል ጥሩ ነው፣ እንደዚህ ካልክ እንደዚህ ነው ማይለኝ እኔ ራሴ ማዝበት ነገር ሲመጣ በጣም ጥሩ ነው። በርበሬ እያጠንን እውነትን እንማራለን። ከእውነት ውጭ ደግሞ መፍትሄ የለንም ማለት ነው። የሚዲያውን በተመለከተ ይሄንን ይመስላል። እግዚአብሔር ያስፈጽመን። እግዚአብሔር ከሁላችን ጋር ይሁን። ጸልዩልን። አንድ አቡነ ዘበሰማያት ሰላም ለኪ ያድርጉልኝ። ይቺ አሁን የምትቀረዋ የገንዘብ ጉዳይ ናት። የገንዘብ ጉዳዩ ደግሞ 318ቶቹ ፈቃደኞች ናቸው። ከ318ቱ በላይ ደግሞ 1000 ሰው ፈቃደኛ ነው። ያመጣ ማለት ደግሞ ምናልባትም ሌላ documentary የሚሰሩ ምን የሚሰሩ መሬት ላይ ምናምን የሚሰሩ ሰዎች ሁላ ልንቀጥርበት እንችላለን። በእውነት ይጠቅማቸዋል። ውጭ አገር ቤት ላሉት ሰዎችም ይጠቅማቸዋል። እዛ ሙያ ኖሯቸው ብዙ መስራት የሚችሉ ልጆችን ለእነሱም ይጠቅማቸዋል እና ይሄንን እናደርጋለን። እግዚአብሔር ከኛ ጋር።